የሀገራዊ ምክክር ኮሚሽን እንዲቋቋም በሕዝብ ተወካዮች ምክር ቤት መጽደቁ ይታወሳል። በዋነኝነት ኮሚሽኑ ለዓመታት ተጠራቅመው የኢትዮጵያን ሰላም አደጋ ውስጥ የከተቱ የጋራ መግባባት የሚሹ ችግሮችን በመፍትሄ ለማቅረብ ነው። የህገ መንግስት፣ የማንነት፣ የወሰን፣ የሰንደቅ ዓላማና በታሪክ ላይ የተዛባ አረዳድ በዋነኝነት በሀገራዊ መግባባቱ ላይ እልባት ይበጅላቸዋል ተብለው የሚጠበቁ ጉዳዮች ናቸው። ከቅርብ ጊዜያት ወዲህ በአስተዳደር ወሰንና ማንነት ምክንያት በሚፈጠሩ ቁርሾች የሚወለዱ ግጭቶች የበርካቶችን ሕይወት ቀጥፏል፣ አካል አጉድለዋል፣ እንዲሁም ልብ አቀያይመዋል። ይህንን ችግር መስመር ለማስያዝም በሕዝብ ተወካዮች ምክር ቤት የአስተዳደር የወሰን ማንነትና አስተዳደር ጉዳዮች ኮሚሽን እንዲቋቋም ተደርጓል። ኮሚሽኑ የሚያቀርባቸው ምክር ሀሳቦች ለሚደረገው አገራዊ ምክክር አስተዋጽኦ በምን ደረጃ ሊታይ ይችላል ስንል የአስተዳደር የወሰን ማንነትና አስተዳደር ጉዳዮች ኮሚሽን ሰብሳቢ የሆኑት ዶክተር ጣሰው ገብሬን ጠይቀናል። እርሳቸውም ሲመልሱ ለምክክሩ እርሾ የሚሆኑ ግኝቶች በኮሚሽኑ እንደተስተናገዱ አስረድቷል።
እኔ አሁን አዲስ ላይ የሚቋቋመው እንግዲህ በአዋጅ ነው የተቋቋመው። የእኛ ጥናት አሁን ለተቋቋመው ኮሚሽን እንደ ትልቅ ግብአት ሆኖ ያገለግላል የሚል እምነት አለ። ማለት ብዙ ነገሮች ናቸው የተዳሰሱት፣ ማንነትን የተመለከተ፣ እንደ ራስን በራስ ማስተዳደርን የተመለከተ እና ወሰንንም የተመለከተ ዝርዝር ችግሮች እና የችግሮቹ መንስኤ ምክንያቶቹ ምን እንደሆነ በየቶፒኩ ተለይተዋል እና ለዛ ደግሞ ምን አይነት መፍትሄ ነው የሚያስፈልገው የሚልም ፍንጭ የሚሰጡ የተለዩ ለምክር ሀሳብ የሚያገለግሉ ነጥቦች ተነስተዋል፣ ተለይተዋል። ስለዚህ ከዛ ሌላ ደግሞ የሕግና ፖሊሲ ጉዳዮችም ላይ ተነስተዋል። ብዙ ነገሮች ማለት ነው። ለዚህ አሁን አገራዊ መግባባትን ለመፍጠር የሚያገለግሉ ብዙ ነጥቦች ተነስተዋል ማለት ነው፣ በዚህ በሰነዶቹ ውስጥ ማለት ነው።
እንደ ዶክተር ጣሰው ገብሬ ማብራሪያ ለሀገራዊ ምክክሩ ብቻ ሳይሆን ለእርቀ ሰላም ኮሚሽኑም ለዘመናት የትውልድ መቃቃር ሆነው ለዘለቁት የወሰንና ማንነት ተያያዥ ጉዳዮችም ኮሚሽናቸው ያገኘው ውጤት አስፈላጊ ነው።
ለእርቀ ሰላም ኮሚሽንም ያገለግላል ብዬ አምናለሁ። ያው የግጭቱ ምክንያቶች እነዚህ ናቸው። ከማንነት ጋር የሚያያዙ ግጭቶች ናቸው ያሉት። ከዚህ ከ self governance ጋር፣ ራስን በራስ ማስተዳደር ጋር እና ከወሰን ጋር ያሉ ናቸው ግጭቶች። ሰላም የነሱ ችግር የፈጠሩ ነገሮች ከዛ ጋር የሚያያዙ ናቸው። አንዳንዶቹ ድንጋጌዎችም እንደዚሁ፣ ህጎች እንደዚሁ ችግር የፈጠሩ ሊኖሩ ይችላሉ እና እነዚህ ነገሮች ለእርቀ ሰላም ኮሚሽንም ጭምር እንደ ግብአት ያገለግላል ብዬ እኔ አስባለሁ፣ አምናለሁ። እና አሁን ለተቋቋመው እንደ መነሻ ብዙ የሚያገኙት ነገር ይኖራል ከዚህ ብዬ አስባለሁ፣ አምናለሁ።
የኮሚሽኑ ምክር ሀሳቦች ወደ መሬት ወርደው በተግባር ውጤት እንዲያስገኙ በሁሉም ክልሎችና ከተማ አስተዳደሮች ቀናነት ሊኖር እንደሚገባ ተመላክቷል።
በዘላቂነት ልንፈታ የምንችላቸውን ምክር ሀሳቦችን እያቀረብን ነው ያለነው እና እኔ ይፈታል ብዬ አምናለሁ። በጣም በዘላቂነት እንግዲህ ይሄ ነገር ወደ ተግባር ሲቀየር ቅንነትን ይጠይቃል፣ ፈቃደኝነትን ይጠይቃል፣ plus ደግሞ አለመጫን፣ ሚዛናዊነትን ይጠይቃል፣ ፍትህ እንዳይዛባ መከላከልን ይጠይቃል። አሁን በጥናቱ እንደምናየው በጣም ብዙ ቦታ ላይ የችግሮቹ ምክንያት የመልካም አስተዳደር እጦት ተብሎ የተለየም አለ። የዲሞክራሲ ችግር serious የሆነ የበላይነት የበታችነት አይነት እኩል አለማየት ነገር፣ አድሎ መፈጸም ብዙ ነገሮች ናቸው ያሉትና እነዚህን ነገሮች እንዴት መፍታት እንደሚቻል ነው የምናስቀምጠው ያለው።
አሁን ባለው ሁኔታ በተለይ በአማራና በትግራይ ክልል የወሰንና ማንነት ችግሮችን ለመፍታት ሁኔታዎች እንደሌለ የተናገሩት ዶክተር ጣሰው ፖለቲካዊ ምላሾችን እንደሚሹ አስምረውበታል። ነገር ግን አስቸኳይ ሁኔታዎች ከተመቻቹ ትግራይን ጨምሮ ሌሎች ተመሳሳይ ጥያቄዎች የሚነሱባቸው አካባቢዎችን ለማየት ዝግጁ ነን ብለዋል።
እኛ እንግዲህ የምናቀርበው ምክር ሀሳብ ትግራይንም የሚጨምር ነው የምናቀርበው። ከዛ መጨረሻ ላይ ያነሳው ነገር ምናልባትም ከኮሚሽኑ አቅም በላይ ነው የሚሆነው። ይሄ የ political ውሳኔ የሚጠይቅ ነገር ነው የሚሆነው። ሁኔታዎች ከተመቻቹ ግን ትግራይንም ጨምሮ ሌሎች በጥናቱ አልተካተቱም ያልናቸውንም ቦታዎች በሙሉ ባካተተ መንገድ ጥናቱን ለማካሄድ እንደዚህ ወስነን እንቅስቃሴ እያደረግን ነው ያለነው።
የአስተዳደር የወሰን ማንነትና አስተዳደር ጉዳዮች ኮሚሽን በአዋጅ ከተቋቋመ 3 ዓመት ተጠግቷል። በተለያዩ አካባቢዎች ሲያደርጋቸው የነበሩ የወሰንና ማንነት ጋር የተያዙ ጥናታዊ ግኝቶችን ማጠናቀቁን መግለጹ ይታወሳል።